ስለሆነችው ጽናት ነው ሚስትክ ስለሆነች ጽናት አልኩት።
አንቺ ከኔ ሌላ ጽናት ታውቂያለሽ?
አላቅም፣ ግን እኔ ተጨነኳ። ጽ መሀል ቤት ስለ የትኛዋ ጽናት ነው ብዬ እኮ ነው።
አንቺ ሲጀምር ወሬ መደበቅ አትችይ። የተፈሳፈስ color ሁላ ብታውቂ ታወሪያለሽ። ውይ ኒና፣
ኧረ ነው ጭራሽ ደግሞ የፈስ color ም ታውቂያለሽ እያልሽኝ ነው? ኧረ ጉዴ! ፈስ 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 color አለው እንዴ? ነው ጽ እሺ።
በዚህ ልክ መናደድ አልነበረብሽም።
ባለፈው ዕለት ኪራ ያስታወሰኝ መስሎኝ እንዴት ደስ እንዳለኝ። ከዛ ግን የዛችን ከኤሲ ቤቲ ስም ሲጠራ ወሽመጤ ነው የተቆረጠው።
ጽናት፣ ሁሉም ነገር ይስተካከላል። አንቺ አትናደጂ።
እኔ እኮ በየትኛው ጥፋቴ እንደዚህ እንደምቀጣ ነው ያልገባኝ።
ጋሼ ለቅሶ ካልደረስኩ እያሉ ነበር።
እኔንም እያለኝ ነበረ፣ ግን ደግሞ እኔን የረሳኝ እሱን ማነው ብሎ ያስታውሰዋል? ቆይ
እንዴ ልታለቅሺ ነው?
እንዴ ምን አለ እንዴ? በምታፈቅረው ሰው አለመታወስ ማለት እኮ በጣም ከባድ ነገር ነው። በዛ ላይ ደግሞ በዛች ከሲ ቤት
እሱ አልተካሽም። ምናልባት ትሆኑ ነው ያለው።
እኔ በጣም
እንደዚህ ነው።
እሺ ሰራተኛና ዘበኛች በቃ ሰው ሲወጣላችሁ ተከትላችሁ መውጣት ነው።
ኪራ እንዳሰብከው አይደለም።
ምንድን ነው ያሰብኩት?
እኔና ዴቭ መሀል ምንም ነገር የለም።
እኔ ምን አገባኝ? ስለ አንቺ የሚያሳስበኝ ነው እንዴ ይመስልሽ?
ሰው እየሰማን ተቀምጠን እናውራ።
ግንባሯ ላይ ስትታርገን ሰው ያለም አልመሰለኝ።
ከፍቶኝ እያባበለኝ ብቻ ነበር።
አይ ለማባበሉም ቢሆን እንኳን አንሶላ አመጣልህ ነበር፣ ታዝላት ነበር። በስ
ኪራ ተው በቃ በእናትህ ተረጋጋ።
ሲጀመር እኮ እኔ ዝም ብዬ ነው መጨረሻሽን ለማየት ነበር። ይኸው አልቆየሽም።
ይኸውልህ ነገሮችን እንደዚህ በችኮላ አትወስድ።
ሰሚኛለሽ? አንቺም ሆንሽ አንተ ስመለስ ቤቴ ላይ አይቼው አልፈልግም።
እንዴ አልገባኝም። ከቤቴ ወዴት ልሂድልህ?
እሱ የኔ ጉዳይ አይደለም። ከፈለግሽን ጦሮጦስ ግቢ።
ችግርህ እኔ ነኝ። እኔ እሄድልሃለሁ።
አይ ኮተትህንም ይዘህልኝ ሂድ።
በጣም ታገስኩ። እሺ እውነቱን ስጣ ግን ወደ እኔ እንዳትመጣ።
ጽናት ወዴት ነው?
አንተ እንዳትከተል የአዳም ዘር ነው ያስጠላኝ።
ደሳለ ጎበዝ። እሷ ለአንተ ባለች እንደዚህ መሆን ነበረበት።
ጽናት ከነስሟ ጽናት ናትና አሁን ባለችበት ሁኔታ ሰራተኛ ሆና ፍቅሯን እየታደገች ትገኛለች። ኪራም መጠጡን እየጠጣ መድኃኒት አልወስድ ስላለ በምግብ አድርጋ እየሰጠችው ለውጥም ታይቶበታል። ጽናትን ቁጭ አድርጎ ያፈቀርኋት ወይም ደግሞ ከዚህ በፊት እንደታዳርሁ አይነት ስሜት ይሰማኛል፣ ቤታን ነው አይደል ያገባኋት፣ ሱፍ ለብሼም ደስ የሚል ስሜት ተሰምቶኛል በማለት surprise አድርጓታል። ጽናትም የሰማችውን አምና መቀበል አልቻለችም። ሰላም ጤና ይስጥልኝ ውድና ክቡር የሆናችሁ የዚህ ቻናል ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልኩኝ ጽናትን ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑኝ። ኪራ በተረጋጋ መንፈስ ሳሎን ላይ ተቀምጦ ነበርና ባለቤቱ ጽናት እንደምንም ብላ ወደ ሳሎን አምርታ ምግብ ላምጣልህ ትለዋለች። እሱም አልፈልግም በማለት ይመልሳታል። ባለችበት ሁና ወተትም ላፍላለ ሲባል አልፈልግም። እሷም ቁጭ ብላ ሰሞኑ ምን ሆነሃል ስትለውም ምንም አልሆንሁም፣ ብቻ ግን እንግዳ ስሜት ይሰማኛል። እሷ ቬሎ ለብሳ የማፈቅራት ልጅ ነበረች፣ እኔም ደግሞ ሱፌን ለብሼ ደስ የሚል ስሜት ተሰምቶኝ እያስታወስኩ ነው ሲል ጽናት ፈገግ ብላ ነበረ ደስ ብሏት፣ አዎ በጣም ታፈቅራት ነበር ትለዋለች። ማናት ታውቂያታለች ሲላትም አይ ብቻ ሰው ከሚወደው ጋር ነው የሚኖር ብዬ ነው ትላለች መለስ አድርጋ። እኔ ግን ይመስለኛል ቤታ ትመስለኛለች። እሷም ድንግጥ ብላ ቤታ ልታፈቅራትና ልትወዳት አትችልም ማለት ሲላትም እሷ ሀዘንን እንጂ ደስታን ወደ አንተ ልታመጣ አትችልም በማለት ጥለው ትነሳለች። ኪያ አሁን ላይ ከኪራ መራቅ አለብኝ ትላለች። አንድ ቀን በስሙ ተጠርቼበት የማላውቀው አባቴ ለንብረት ብላ ነው የመጣች ነው የተባልኩትኝ፣ ስለዚህ አልፈልግም በማለት ትደመድማለች። ጓደኛዋ ደግሞ በፍጹም የማይሆን ነው እሱ እኮ እንደዛ አላለልሽም ገና ሰዋ ላይ ብለሽ እንደዛ ማለት የለብሽም በማለት እያበረታታቻት ነው። ራኬብ ከቅዱሴ ጋር አወራች። አሁን ላይ የምትግባባው ቅዱሴ ነውና ቅዱሴም ሀሳቧን ይረዳታል። ብዙም በሀሳብ ባይግባቡም ብቻ ግን የተወሰነ ያወራሉ። አሁን ባለው ሁኔታ ምን ፈልገሽ ነው ተብላለች። ስለ ናቲም አንስተው ናቲ ግን ለምንድን ነው የሚፈራኝ ትላለች። እኔና ጨለማን መቼንም አይለምደንም መሆናችሁ ነው ሲላትም አይ ብዙ ታሪክ አለው። አሁን ግን አንተን ያገኘሁበት አንድ ዓላማ አለኝ። እሱም ደግሞ ወደ መጣሁበት ሀገር ልመለስ ስለሆነ የእህቴን ነገር አደራ እየሄድህ ጠይቅልኝ። እሷ እኮ እራሷን ማኖር የምትችል ጠንካራ ሴት ናት፣ እንዳንቺ አይደለችም በማለት መልሶላታል። አውቃለሁ እስካሁን ድረስ ራሷን እንኳን ያስተዳደረች ጠንካራ ሴት ናት።
ባለቤቷ ወይም ደግሞ ከፍቅረኛዋ አለያይተሽ እንኳን ራሷን እንደገና እንደ አዲስ እያኖረች ነው። ስለዚህ እሷ ጠንካራ ሴት ናት በማለት ይደመድማል። እሺ ሰኒና ምሩ እያወሩ ነው። ስለ እርግዝናም እያወሩ ስለ አማቷን በዛው እንዴት ነው አማትሽ መጣ ታውቃለች ወይ ተብላም ተጠይቃለች። አልመጣችም፣ ተገላገልሽ በይ ደግሞ ናሆሚ እንዳይሰማሽ ትላታለች። በመሀልም ከነኪራ ቤት ሂደሽ ነበር ስትላት አይኔ ሂጅ አላቅም፣ ራኬብ ወደ መጣችበት ሀገር ስለምትመለስ ሻንጣ እየሸከፍን ነበረ፣ ስለዚህ ስራ ኑሮይ ወደዛ ቤት አላመራሁም በማለት በመሀል ብዙ ነገር ያወራሉ። በሌላ በኩል የፈረደበት ናሆማ ኪራ ጠርቶት ነበረ። ምን ሆነህ ነው? ምን ተፈጥረህ ነው ይለዋል። ልክ እንደዘለለ ኪራ ራሱን ይዞ ወዲና ወዲህ እያለ ነው። ካልጋው ላይ ተቀምጦ ብቻ ግን ብዙ ሀሳቦችን ያስባል። ጓደኛዬ ምን ሆንህብኝ ብሎ ሲመጣም ምን ሆነህ ነው ይላል። እሺ እነግርሃለሁኝ፣ ግን ሰሞኑን እንግዳ ነገር እየተሰማኝ ነው። ስሞሸር አየሁ፣ እናቴን ስቀብራትም አየሁ። በምንድን ነው ያየኸው ሲለውም በትውስታዬ በቀኑ እየቃዠሁ ነው መሰለኝ እንደዚህ አይነት ስሜት ተሰማኝ፣ ስላለው ነገር ንገረኝ እያለ ናሆማም ሊነግረው ብሎ አፋፎ አደረሰና ዶክተሩ ደግሞ በራሱ ጊዜ ወቅ እንጂ እናንተ አትንገሩት። አሁን ደግሞ ስለ ጽናት ብነግረው ሰራተኛ ስለሆነች አምኖ መቀበል አይችልም፣ ምን ላደርግ በማለት ይጨናነቃል። በዚህ መሀል ላይ ሆኖ ንገረኝ እያለ ሲያፋጥጠው ያንቀዋል። እሱም የታነቀ መስሎ ውሃ እንዲመጣለት አደረገና የብርጭቆውን ውሃ ይዞ ከጽናት ጋር ሲፋጠጡ እሱ ወደ ውጭ ይወጣል። ኪራ ተከተለኝ ብሎ ወደ ኋላ እያዘቀዘቀ እያየ ደረጃውን ሲወርድ ከሌና ጋር ይገናኛል። የብርጭቆ ውሃ ተንቦጫቡጮ ከሷ ላይ ይደፋል። እሷም የወሬ ቋጥናትና ወሬ ለማጣራት ደፋ ቀና ትላለች። አንተ ምን ቀርቶብህ ነው ሰማይ ሰማዩን የምታይ እያለችም ስጠይቀው ነበር። እሱ ብቻ የምትናገረውና የምታወራው ነገር ብዙም አልገባውም። አሃ ከኪራ ጋር አባሮሽና ድብብቆሽ እየተጫወታችሁ ነው። እሱ እኮ መኪና ከገጨ በኋላ ጭንቅላቱ ነቅሏል። እንዲሁም ማታ ጠጥቶ ሲመጣ መጋኛ መቶት ነው ወንድሜ እንዲሁ ነው አብዶ የቀረ በማለት ወሬዋን ትደሰኩራለች። እሱም ያለችው ነገር ክፉኛ ስላስቆጣው በይንኪ ይህን ውሃ አወራርጂው አንቺ ወረኛ እያለ ጥሏት ይወጣል። ናት በጣም ተናዳ ስለነበረ ዴቭም ከኩሽና አብሯት ነበረ። አሁን መድኃኒቱን እየሰጠሁት በምግብ አድርጌ የሰጠሁት ስለሆነ ትንሽ ትንሽ እያስታወሰ ነው። ግን ደግሞ እያስታወሰ ይመስሎኝ ደስ ብሎኝ ነበረ። ግን የዛች አስማታም ስም ጠራብኝ በማለት ተናዳለች። ሌናና ሆማ ጥሏት ከሄደ በኋላ ታችታቹን እያየች ብርጭቆውን ይዛ ወደ ደረጃው ትወጣለች። በዚህ መሃል ላይ ሆና ኪራ ወደ ታች እየወረደ ነው። እሱ ጋርም ተጋጨች። እንዴ አንቺ ምን ሆነሽ ነው በማለትም ጥያቄ ጠይቋታል። ብቻ ባለው ነገር ቀውስ እንደሆነች እየተረዳ ግን ደግሞ ጥያቄ መጠየቅ ስላለበት ይጠይቃታል። ስለ ጽናት ስላለው ነገር ይጠይቃል። ስለ ጽናት ምን ልንገርህ እያለች ፈገግ ብላ ወሬዋ ልደሰኩርበት ነበረ። ስለ ጽናት ምንድን ነው የምትማወቅ የምትፈልገው? ሰራተኛ እያለች ነው ወይስ የቤት እመቤት ገጠር ደርሳ ከመጣች ነው ወይስ ሳትመጣ እያለችው ነገሩን ስትቦጠቡጠው ነበር። በዚህ መሀል ላይ ሆና ጽናት ምግብ ልታቀርብለት ወደ ኪራ ስታመራ ደረጃ ላይ ታገኝ ኪራም ሌና ወሬውን ስላቆመችበት ምግብ ላቅርብልህ ብትለውም ጽናት አልፈልግም እኔ ውጭ በላለሁ በማለት ጥሏቸው ይወጣል። ጽናትም ሌና ላይ ጮኻባታለች። አንቺ ሌላ ጽናት አለ ወይ? ለምንድነው ስለኔ የምታወሪ? ወሬ መቋጠር አትችይም ወይ? ፈስከረራለሁ ቢሉሽ እኮ አለው ትያለሽ። ጽናት በጣም ስለተናደደች ሳሎን ላይ ተቀምጠው ነበርና ዴብ እንሂድና አየር ቀይረን እንምጣ ይላታል። እሷም ኪራ ቢመጣ ሳልሄድም ትላለች። እሌናም ልከተላችሁ ስትል አንቺማ ኪራ ቢመጣ እዚህ ቆይ በማለት በዴቭ ሀሳብ ተስማምተው ወደ ከተማ ይወጣሉ። ራኬብ ወደ እነ ኪራ ቤት ጎራ ብላ ነበርና ያገኘችው ሌናን ነው። እሌናንም ስለ ሰነፍ ባልና ሚስቶች እንዲሁም ገበሬ ስታወራላት ነበር። ተረትና ምሳሌው በደንብ ስለተመቻት ብቻ መጀመሪያ ላይ አልጥማት ብሎ ነበር። መጨረሻ ላይ ግን ተረቱ ስለተመቻት በደንብ አድርገሽ የአሁኑን ድገሚልኝ ለጽናት እንድነግራት ትላለች። ለምን ጽፌ አልሰጥሽም ስትላትም እኔ መጽሐፍ ሳገላብጥ አልውልም፣ አሁኑን ድገሚልኝና ለጽናት እነግራታለሁ በማለት ወሬዋን ታዳምጣ። ጽናትና ዴብ ካፌ ተሄዱ በኋላ እያወሩ ነው። አባቷ ከልቅሶ መድረስ እንደሚፈልግ እየደጋገመ እየደወለላቸው ነው። ዴቭም ብሎኝ ነበር ብሎ ሲነግራት እኔንም እኮ ብሎኛል፣ ግን ደግሞ ኪራ እኔም ማስታወስ ያልቻለ እሱ መጥቶ ምን ሊለው ነው ትላለች። ግራ ገብቷታል። ጽናትም ለማልቀስ እየዳዳች ነው። እባክሽን አታልቅሽ፣ አሁንማ ግራ ገባኝ። የማፈቅረውና የምወደው ሰው እኮ አላስታውሰኝ አለ። ዴቭም ለማጽናናት ሞክሮ ወንበሩን ሳብ አድርጎ ይጠጋታል። በዚህ መሃል ላይ ያለ ቀናተኛው ኪራ ሸከተፍ ይላል። በዛው አካባቢ ካፌ ነበረና እዛው አይቷቸው ወደ እነሱ ያመራል። በሚያያቸው ሰዓት ዘበኛና ሰራተኛ ሰው ሲወጣላችሁ ትዝናናላችሁ አይደል በማለት ጎሸም ያደርጋቸዋል።
ጽናትም በፍቅር አይን ኪራዬ አንተ እንደምታስበው አይደለም፣ እኔን ስለከፋኝ ሊያጽናናኝ ብሎ ነው ብትለው ማይ አልፈልግም፣ በኋላ ላያችሁ አልፈልግም፣ አንቺም እሱም ጀሌህን ይዘህ ትሂድልኝ በማለት ነገሮችን ያጧጡፋቸዋል። ጽናትም ክፉኛ ተናደደችና ከቤቴ የት ልሂድልህ በማለት በጥፌም ታጠናግረዋለች። እሱም ፊቱን እያሻሸ ዴብን ተሳካልህ አይደል ይለዋል። አንተ ግን ጥፋት አጥፍተሃል፣ አንተ ባለች ለምንድነው እንደዚህ የምታረግ በማለት ዴብም ተከትሏታል። ሊከተላት ሲልም እንዳትከተለኝ የአዳም ዘር በሙሉ አስጠልቶኛል ትላለች ጽናት። በኋላ ግን ወደ ራስ ስትመለስ ልትፈልገኝ እንዳትመጣ በማለት ጥለው ጽናት እያለቀሰች ከካፌው ስትወጣ ቅዱሴ በዛው አካባቢ መኪናውን ይዞ ቆሞ ነበርና ጽናት ጽናት እያለ ይከተላታል። መኪና ውስጥ ሲያያት ጽናት መሆኗን አይቶ ምን ሆና ነው የምታለቅስ በማለት መኪና ውስጥም አስገብቷታል። ምን ሆነሽ ነው ሲላትም አቃተኝ ከኪራ ጋር ተጣልተን ነው በማለት ሁሉንም ነገር ትነግረዋለች። ያለ ወትሮሽ ምን ሆነሽ ነው? ትዕግስተኛ ነበርሽ አይደለ? ትዕግስትም ልክ አለው እኮ እኔ አቃተኝ ደከመኝ በማለት step በ step ታስረዳዋለች። እሱም የሆነውና ያለሽበት ሁኔታ ይገባኛል፣ ግን ደግሞ ታገሽ፣ ከምንም ከማንም በላይ ለኪራ የምታስፈልጊው አንቺ ነሽ በማለት ያጽናናታል። ቅዱሴን በተረጋጋ መንፈስ አሁን ምንድነው የተፈጠረው አስረጅኝ ሲላትም እሱ መድኃኒቱን መውሰድ ስለማይችል እኔ በምግብ እያደረግኩ ነው የምሰጠው። አሁን የእሱን ሁኔታ ስላወቀ ነገሮችን ማስታወስ ጀምሯል። ብቻ ግን መድኃኒቱን እንደምሰጠው ስላወቀ ለዛ ነው የተጣላ ነው በማለት ትነግረዋለች። እና አሁን በዚህ ሁኔታ ላይ ሆነሽ እሱንስ ጥለሹ ለመሄድ ወስነሽ ነው? በሱስ ፈርደሽ ነው ወይ በማለት ይጠይቃታል። እሱም አልፈርድም በማለት ተስተለል ብላለች። ግን አቃተኝ ደክሞኛል ትላለች ጽናት። ራኬብ ወደ ኤርፖርት እየሄደች እህቷን መለየት ከብዷት እያለቀሰች ነው። ራኬብ እንግዳ ስሜት ተሰማኝ ትላለች። ከዚህ በፊት ተስፋ ቆርጬ አገር ቤት ስወጣም ሲሄድም ሆነ እንደዚህ አይነት ስሜት አይሰማኝም። አሁን ግን ሆዴም ባርባር እያለው ነው እያለች ታነባለች። እሱም እባክሽን አታልቅሽ፣ እንደዚህ ተነፋፍተሽ ደግሞ ፓስፖርትሽ ጋር ተለያይተሽ አናሳልፍም ብለው እንዳትመለሽ አታልቅሽ በማለት ቅዱሴ ያጽናናታል። እሷም እሺ አላለቅስም ብላ ጉዞዋን ወደ አድማጭ ተመልካች የቻናሌ ቤተሰቦች አብራችሁኝ ስለነበራችሁ ከልብ እያመሰገንሁኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑኝ በአክብሮት እየጠየቅኩኝ በሌላ ቪዲዮ እስከምንገናኝ ቸር ዋሉልኝ።